ሰላም ጤና ይስጥልኝ ውድ የሀረግ ቲዩብ ተከታታዮች፣ በመላው ዓለም ላይ የምትገኙ እንዴት ናችሁልኝ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት አላችሁልኝ? ዛሬ ደግሞ በጣም ቀላል የሆነ የ marble ኬክ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮዬን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share አድርጉልኝ ጓደኞቼ፣ አበረታቱኝ። ያው አዲስ ጀማሪ ነኝ። ሁላችሁም ቪዲዮን እስከ መጨረሻው እያያችሁ subscribe አድርጉኝ። እንዲሁም ደግሞ ወዳችሁና ፈቅዳችሁ ለምትመለከቱኝ፣ share ለምታደርጉልኝ፣ comment ለምትጽፉልኝ ሁላችሁንም ከልብ ነው የማመሰግነው። ወደ አሰራሩ እናልፋለን። እሺ ጓደኞቼ፣ እንደተለመደ ሁሉንም የሚያስፈልጉኝን ግብአት እዚህ አዘጋጅቻቸዋለሁኝ። ግማሽ ኩብ ቸኮሌት አለኝ፣ አንድ ኩብ ስኳር አለኝ፣ አንድ የሻይ ማንኪያ baking powder አለኝ፣ ግማሽ የሻይ ማንኪያ baking soda አለኝ፣ ሩብ ወይም ደግሞ ትንሽዬ ጨው አለኝ፣ ሶስት እንቁላል አለኝ፣ ቫኒሊያ አለኝ። እንደምትመለከቱኝ ፈሳሹን ያለኝ፣ እናንተ powder ኡን መጨመር ትችላላችሁ። ዱቄት አንድ ኩብ ከግማሽ አለኝ፣ እርጎ አንድ ኩብ አለኝ፣ አንድ የሻይ ማንኪያ ንስካፌ ወይም ደግሞ ቡና አለኝ ማለት ነው። ቡናውን ለምን እንደምጨምረው ነግራችኋለሁኝ። እዚህ ጋር የፈላ ውሃ አለኝ። የፈላ ውሃ ላይ እንደዚህ ሳህን አምጥቼ አደርግበታለሁ። ከላይ ቸኮሌቴን አደርጋለሁ ማለት ነው። ግማሽ ኩብ ነው ይሄ ቸኮሌት የተጠቀምኩት። በጣም ቀላል ነው። እናንተ እንደዚህ እሳት ላይ በውሃ እንደዚህ መጣድ ካልፈለጋችሁ በማይክሮዌቭ መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። እንዲቀልጥልኝ እንደዚህ በደንብ አድርጌ እንትን እያልኩኝ እያማሰልኩኝ ውሃ እሳቱን በጣም እንትን አላለውም። በጣምም እሳቱን አላበዛበትም። ትንሽ ቀነስ አደርግለታለሁ። ምክንያቱም ቸኮሌቱ እንትን የሆነ እሳት አይችልም እንትን ይላል ማለት ነው። እና በደንብ አድርጌ አቀልጠዋለሁ እንደዚህ እንደምትመለከቱት። ከዛ እዚህ ጋር እኔ ዝም ብዬ ቡናውን ጨመርኩት። እናንተ ግን ቡና ስትጨምሩ ትንሽዬ ውሃ ጨምሩበት። በኋላ ላይ እንትኑ ላይሟሟ ይችላል። ገብቷችኋል? የቡናው ዱቄት ማለት ነው። እና እኔ ዝም ብዬ ነው የጨመርኩት። ዝም ብላችሁ መጨመር ትችላላችሁ። እኔ በኋላ ስለምመታው ነው ማለት ነው። ከዛ እንደዚህ በደንብ እንደምትመለከቱት በደንብ አድርጌ መትቸዋለሁኝ። እንደዚህ አድርጌ አሁን ጨርሻለሁ። በጎን አስቀምጣለሁ ማለት ነው። ይሄ እንደዚህ አድርጌ ቸኮሌቴን ካቀለጥኩ በኋላ አሁን ይሄ የምታዩት እንትን ነው፣ ቡናው በደንብ አልቀለጠልኝም። ገብቷችኋል? ከዛ እዚህ ጋር ሶስት እንቁላሌን እንዳያችሁት እንቁላል ጨምሬያለሁኝ፣ መታለሁ። በደንብ አድርጌ መተዋለሁኝ እንቁላሉን ማለት ነው። እንቁላሉን ከመታው በኋላ ዘይት ስኳሬን ጨምራለሁ። ከዛ ዘይት አለኝ፣ ግማሽ ኩብ ዘይት አለኝ። ዘይቴን ጨምራለሁ ማለት ነው። እዚህ እንደምትመለከቱት ግማሽ ኩብ ዘይት ጨምራለሁ። ከእንቁላሌንና ስኳሩን እስኪመታ ድረስ እዚህ ጋር ዱቄቴ እንደተለመደው ነፋለሁ። እኔ ዱቄት ሳልነፋ አልጠቀምም ለኬክ ማለት ነው። ንፉት። ከዛ ሁሉንም እርጎዬን ጨምራለሁኝ። መጀመሪያ እንቁላል ጨመርኩ፣ እንቁላል እና ቫኒላዬን። ከዛም በኋላ ስኳር ቀጥዬ የጨመርኩት እርጎን የጨመርኩት፣ ከዛ ዘይቴን ጨምራለሁ ማለት ነው። ከዛ በደንብ አድርጌ መተዋለሁኝ። በጣም ቀላል ነው፣ ትወዱታላችሁ ጓደኞቼ፣ የሚከብድ አይደለም። ቪዲዮውን እስከ መጨረሻው አይታችሁ ሞክራችሁ comment ላይ አስቀምጡልኝ። ከዛ ሁሉንም ግብአቶች፣ እነዚህን ደረቅ ግብአቶች ቅድም ጨው፣ baking powder እንዲሁም ደግሞ baking soda ያልኳችሁን ጨምራለሁኝ ከዶቄቱ ጋራ ማለት ነው። እናንተ መጀመሪያ ዶቄቱ ጋር ጨምራችሁ መንፋት ይቻላል፣ ምንም ችግር የለውም። ከዛ እንደምትመለከቱት ሁሉንም አስተካክያለሁ። በደንብ ከመታሁ በኋላ ዶቄቴን ጨምራለሁ ማለት ነው። እንደተለመደው ኬክ ስንሰራ እናንተ በማሽን አለመምታትም ትችላላችሁ፣ ምንም ችግር የለውም። በእጃችሁም መጠቀም ትችላላችሁ። እኔ ያው ማሽን ስላለ ነው፣ ባይኖር በእጄ ምንም ችግር የለውም፣ በእጅም መምታት እንችላለን ማለት ነው። ከዛ እንደዚህ አድርጌ ከመታሁት ካስተካከልኩት በኋላ በደንብ አድርጌ ድጋሜ መተዋለሁኝ። እንደዚህ እኔ እሺ ጓደኞቼ፣ እንደዚህ አድርጌ በደንብ አድርጌ መትቼዋለሁ። ከመታሁት በኋላ ሳህን አዘጋጅቻለሁ። በነገራችን ላይ በመጀመሪያ እኔ oven ይሄንን ልሰራ ስጀምር oven ኤን በጎን እንትን ብያለሁ፣ ለኩሻለሁኝ ማለት ነው። በ180 ዲግሪ ሴንቲግሬድ ነው ያረኩት። ከታች መጨረሻው እንትን ላይ ማለት ነው፣ ረርፍ ላይ መካከለኛው ሳይሆን ሶስተኛው ላይ ማለት ነው። ከዛ እዚህ ጋር ሳህኔን አዘጋጅቻለሁ። ከታች ورق زبدة ጨምሬበታለሁ። ከዛም በኋላ ከላይ እንደምትመለከቱት እዚህ ጋር ዘይት ቀብቼ ዶቄት ነው ከላይ የቀባሁት ማለት ነው። እንደዚህ አድርጌ አዘጋጅቻለሁኝ። ከዛ ይሄን ካዘጋጀው በኋላ የአዘጋጀውትን ኬክ ጨምራለሁ ማለት ነው። እዚህ ላይ ግማሹን እጨምራለሁኝ። እንደዚህ አድርጌ ቢያንስ ሩብ የሚሆን አስቀራለሁ ማለት ነው። ምክንያቱም ልሰራ የፈለግነው marble cake ስለሆነ ማለት ነው። ስለዚህ ይሄንን የቀረችዋን እንዳያችኋት ሩብ ወይም ደግሞ ከግማሽም ያነሰ ነው ያስቀረሁት። ከዚህ ጋር አብሬ በደንብ አድርጌ መተዋለሁኝ እዚህ ላይ ጨምሬ ማለት ነው። እንደዚህ እናንተ እዚህ ጋር ቸኮሌት ከሌላችሁ ምንም ችግር የለውም። በኔውተላ መስራት ትችላላችሁ፣ በከውካው መስራት ትችላላችሁ፣ ባላችሁ ቤት ባላችሁ ነገር መስራት ትችላላችሁ። እንደምትመለከቱት በደንብ አድርጌ መትቸዋለሁኝ። እንዳያችሁት አሁን ቆንጆ ሆኖልኛል ማለት ነው። ከዛ ከላይ አፈስበታለሁ፣ እንደዚህ ከላይ ጨምረዋለሁ ማለት ነው። እንደዚህ እናንተ ሌላ شكل ማለት شكل ከፈለጋችሁ ሌላ شكل መስራት ትችላላችሁ። ከዛም በኋላ ማንኪያ ወይም ደግሞ ቀጭን የሆነች ብቻ እንደዚህ ታስተካክሉታላችሁ ማለት ታደበላለቁታላችሁ። ምክንያቱም ከውስጥም እንዲገባ ከላይ ያለውም ቸኮሌቱ ወደ ውስጥ አብሮ ከዛኛው ከነጩ ጋር አብሮ እንዲዋሃድልኝ ጨምራለሁ ማለት ነው። እንደዚህ በደንብ አድርጌ አደባልቀዋለሁኝ። ከዛም በኋላ oven ኤ ውስጥ አስገባለሁ ማለት ነው። Oven ኤ ውስጥ አስገባለሁኝ። Oven ኤ ውስጥ በ180 ዲግሪ ሴንቲግሬድ እንደናንተ እንደ እንትናችሁ እንደ oven ኣችሁ ነው። እኔ አሁን እዚህ ጋር ያደረኩት 160 ዲግሪ ሴንቲግሬድ ነው ያደረኩት። በጣም እንትን ነው፣ over high የሆነ ነው እንትኑ ማለት ነው ሀራራው። ለ45 ደቂቃ ነው ያቆየሁት። እንደምትመለከቱት በጣም ቆንጆ ሆኖልኛል። Wow! ከዛ አሁን መብሰልና ለመብሰሉም በስቲክኔን አየዋለሁኝ ማለት ነው። ከያዘብኝ ገና ነው ማለት ነው። አሁን ትንሽ አንድ 5 ደቂቃ ወይ 2-3 ደቂቃ ይቀረዋል ማለት ነው። መልሼ አስገባዋለሁኝ። 2-3 ደቂቃ ካቆየሁት በኋላ አወጣዋለሁኝ። በነገራችን ላይ ኬክ ስትሰሩ በመጀመሪያ ግማሽ ሰዓት እስኪሆነው ድረስ oven እንዳትከፍቱ። ከግማሽ ሰዓት በኋላ ከፍታችሁ ብታዩት ምንም ችግር የለውም። ግን ከግማሽ ሰዓት በፊት ከፍታችሁ ኬኩን ካያችሁ አይነፋላችሁም፣ ወደታች ነው የሚወርደው፣ ጭቃ ነው የሚሆነው። ስለዚህ ከግማሽ ሰዓት በፊት እንዳትከፍቱት ኬክ፣ ማንኛውንም ኬክ ስትሰሩ ማለት ነው። ቢያንስ ግማሽ ሰዓት። ግን የእናንተ oven ኣችሁን እናንተ ናችሁ ምን ያህል ሙቀቱ high ነው ወይም ደግሞ ዝቅተኛ ነው የምትሉትን የቤታችሁ የራሳችሁ oven የራሳችን የተለያየ ነው ማለት ነው። እና ለ45 ደቂቃ በቃ በቂው ነው ሁሉ ነገር ማለት ነው። እና በጣም ቆንጆ ነው። ያው በአንድ እጄ ቪዲዮ እየሰራው ስለሆነ ያው ተስተካከለ ነገር የለውም፣ ብቻ እንደምታዩት ነው ማለት ነው። እና በጣም ቆንጆ ነው። ሲያዩት ራሱ በጣም ነው የሚያምረው። የምር ሰርታችሁ ሞክሩት። በጣም ቆንጆ ነው። እንጃ በጣም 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 ከምነግራችሁ በላይ አሪፍ ነው። እንደምትመለከቱት የሆነ አላለ እንዴት ነው ስፖንጅ ነገር ነው እና በጣም ቆንጆ ነው። ሞክሩት። ቪዲዮዬን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share አድርጉልኝ። ለምታበረታቱኝም ከልብ ነው የማመሰግነው። የዛሬውን በዚህ ላይ ጨርሻለሁ። Bye bye።